አለይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ የምወዳችሁ የማከብራችሁ የቻናሌ ቤተሰቦች እንዴት ናችሁ? ሰላም ናችሁ? አልሐምዱሊላህ ረብል ዓለሚን እኔ ደህና ነኝ ማለት ነው። እንግዲህ እየጠፋው እየጠፋው ብቅ እላለሁ ማለት ነው፣ እንዳትረሱኝ። እና ውዶችዬ ዛሬ ትልቅ ፕሮግራም አለብን። እሱም ሰርግ ነው ማለት ነው። በጣም የአመቱ ምርጡ ሰርግ ብየዋለሁ እኔ ማለት ነው። በጣም ነው ደስ የሚለው። በነገራችን ላይ የእናቶች ደስታ ሁላችንም ያስደስተናል ማለት ደስ የሚል ስሜት ነው የተሰማኝ እኔ የሮዚ እናት በማይበት ሰዓት ማለት ነው። እና ሮዚዬ ደግሞ እውነት ብድርሽን ፈጣሪ ይክፈለው። እናትን ማስደሰት ማለት የእናትን ውለታ መመለስ በጣም ከባድ ነው። በተቻለን አቅም ሁላችንም እናቶቻችን ባለን አቅም በቃ የድሮ ትዝታ መቀስቀስ ማለት አስባችሁታል። እናት ወልዳ ከብዳ ምናምን ነገር እንደገና የመጀመሪያ የነበረውን life ማሳየት ማለት በዛ ነገር ላይ ማስቀመጥ ማለት በጣም ደስ የሚል ስሜት ነው። ሁላችንም ማለት ዝም ብለን ስናየው የሆነ የሚያስደስት ነገር አለ። ያው እኛም እናረጃለን፣ አንድ ጊዜ እናት ሆነን ወልደን አያት መሆናችን አይቀርም አላህ ካስቀመጠን ማለት ነው። እና ውዶችዬ ሮዚዬ ብድርሽን ፈጣሪ ይመልሰው ነው ምለው። እኔ ሌላ ምንም ማለት አልችልም። እና የአመቱ ምርጡ ሰርግ ነው ያልኩት እኔ በቃ የአመቱ እንደውም ምርጡ ሙሽራ ነው ምርጡ ሙሽራ እና በጣም ነው ደስ የሚለው በነገራችን ላይ ማለት ነው። እና ሙሽሪት ባልዮ እስኪመጣ ያለውን ሁኔታ እናያለን። እንዲሁም ደግሞ ባልዮ ከመጣ በኋላ ያለውን ሁኔታ እናያለን ማለት ነው ውዶችዬ። እስቲ ወደ ቪዲዮ ልውሰዳችሁ ማለት ነው እና ዘና በሉ እሺ፣ እየበላችሁ እና ውዶችዬ እሰይ ላገባ ነው፣ እሰይ ላገባ ነው እያሉ ደስታቸውን እየገለጹ ነው። የምር በጣም ነው የሚያስደስተው ማለት ይሁን ደስ የሚል ስሜት ያለው። እድሜ ጤና ይስጣችሁ። ሮዚም ወልዳ ከብዳ የልጅ ልጅ ታሳያችሁ ነው የምለው። እንግዲህ ልመርቅ በዚሁ አጋጣሚ ሰርግ ተጠርቼ ማለት ነው። እና ውዶች ማለት ነው በጣም ደስ የሚል ነገር ነው። እውነት በጣም የሚያስደስት ነገር ነው። ማለት በቃ የእናትን ደስታ ማየት ከምድር ላይ የሚያስደስት ነገር የለም። ከምንም ነገር ይበልጣል። ምክንያቱም የእናትን ብድር መቼም ቢሆን መመለስ አንችልም እኛ ማለት ነው። እና በጣም ደስ የሚል ስሜት ነው። አስቡት እኛ እንደዚህ ዝም ብለን አይተን የሚያስደስተን ከሆነ እሳቸው ደግሞ ምን አይነት ደስታ ይሰማቸው ይሆን? እንግዲህ ፈጣሪ ነው የሚያውቀው። በጣም ደስ የሚል ፕሮግራም ነው። እስቲ በዚህም ነገር ላይ ደግሞ ትልቅ ትምህርት እንወስዳለን። ብዙን ጊዜ ሴቶች ትዳር ሲያስቡ ወይም የሰርጋቸው ቀን ተናግረውታል፣ የሮዛ እናት ማለት ነው። እና ብዙን ጊዜ የራሳቸውን ያጠፋሉ ምናምን ነገር ወይ ባልዮ ይቀራል ምናምን ብዙ ነገሮች አሉት። እና ወንድ ቢሄድ ወንድ ይመጣል ማለት በቃ ሁሌ ህይወት ይቀጥላል። አንዱ ሄደ ማለት ሌላ ህይወት የለም ማለት አይደለም። እና በዚህ ነገር ትልቅ ትምህርት ነው የምንወስድበት፣ በተለይ ሴቶቹ ማለት ነው። ያው ሴት አትከዳም ማለት አይደለም። ገባችሁ? ያኒ ወንድ ልጅ አግብቶ ምናምን ልጆች ኖሮት ምናምን ነገር በቃ የሰርጓ ቀን ስትሰማ ወይ ይቀራል ወይ የሆነ ነገር ስትሰማ ራሷ ላይ ህይወቷ ላይ ሌላ ነገር ነው የምትወስነው ማለት ነው። ይሄ ደግሞ በጭራሽ መሆን የለበትም። ምክንያቱም እሱ ቢሄድ የተሻለ የተሻለ ፈጣሪ ለእሱ ያሰበላት የተሻለ ሙሽራ ነው የሚመጣው። አስባችሁታል? ስለዚህ ህይወት ደግሞ አንዴ ካለፈ ያንን ህይወት ተመልሰን ማግኘት አንችልም። በቃ ተመልሰን ያንን ነገር ማየት አንችልም። ግን ህይወት እስካለ ድረስ በጣም ብዙ ብዙ life ኦችን ማየት እንችላለን ማለት ነው። እና ሴቶችዬ ወንዶች ከሄዱ ይሄዱ፣ ከተቀመጡም ይቀመጡ ነው ምላችሁ ማለት ነው። ያው አይቀርም ለእናንተ ያለው መቼም ቢሆን አይቀርም ፈጣሪ ያለው እኛ ባልነው ሳይሆን እሱ ባለው ስለሆነ ማለት ነው። እና ውዶችዬ እስቲ ድጋሚ ደግሞ ወደ ቪዲዮ ልውሰዳችሁ ማለት ነው። ማሮቼ ዘና እያላችሁ ማንሽ ክትፎን እያነሳሽ
ቺን ትመስላለች። ቆይ ያ እስቲ ማዙኬ ዞር ትይላችኋለች ወደዛ።
ወዴት?
Oh my God, oh my God! Peace በያቸው እንጂ እንዴት ነው? አላማረብኝም በያቸው።
አላማረብኝም። እንዴት ነው?
እስቲ እየተዟዟርሽ አሳያቸው።
እስኪ እስኪ እንዴት ነው? ኧረ እኔስ ላገባ ነው።
ጨፍሪላቸው፣
ኧረ እኔስ ላገባ ነው።
ጨፍሪላቸው፣ ጨፍሪላቸው፣
ታይታኒክ ላይ ያለችው ቁጭ
ጨፍሪላቸው።
እንደዚህ በል።
እንደዚህ
ኧረ እኔስ ላገባ ነው። ኧረ እኔስ ላገባ ነው።
አይ በጣም ያማረበት የሚል ልቦትን ሰበረው አይደለ?
እኮ።
አይሰበርም፣ ሞራልማ አይመታም።
አይሰበርም። ከቀረም ጥንቅር ማለት
ከቀረም ይቅር እዛ ምን ችግር አለ?
ግን አይቀርም።
ግን አይቀርም።
ቤቢ አይቀርም።
በዳዴ ይመጣል።
ቤቢ አይቀርም።
ቤቢ አይቀርም።
በዚህ አጋጣሚ ግን ሮዚ፣ እንዲህ ባሎቻቸው ቀርተው ራሳቸው የሚጎዱ ሴቶች እኮ አሉ።
እውነት ነው። ከሄደ ጥንቅር ብሎ ይሄድ፣ መንገዱን ጨርቅ ያርግለት። እዴ ኧረ ይሄድ። ሲጀምር መጀመሪያም ለመሄድ ያሰበ ልብ መመለስ አንችልም። ለዛ ስለሆነ መሄድ ከፈለገ ይሂድ፣ መቀመጥ ከፈለገ ደግሞ ይቀመጥ በሚለው እንግዲህ ፔሎ ለብሳችሁ ባላችሁ ለቀረባችሁ ወይም የሚቀርባችሁ ሴቶች ካላችሁ በተስፋ ነገ ሌላ ቀን ነው፣ ነገ አዲስ ቀን ነው፣ ህይወት ይቀጥላል፣ አንዱ ቢሄድ አንዱ ይመጣል በሚለው ወይም ደግሞ እኔ አልቀርበትም እንደተናገሩት እናታችን በዳዴው ይመጣል የምትሉም ካላችሁ እንግዲህ ፈጣሪ ይርዳችሁ ነው ምለው። የሮዚ እናት በደመቀ ሁኔታ ሰርጋቸውን አክብረናል። በያላችሁበት ስጦታ የያዛችሁ የያዛችሁ እያስቀመጣችሁ፣ ምክንያቱም በልቶ ብፅን ብሎ መውጣት አይቻልም ማለት ነው። እና ውዶችዬ ለቤቴ አዲስ ከሆናችሁ ቤተሰብ አድርጉኝ፣ subscribe፣ like፣ share በማድረግ ቤተሰብ አድርጉኝ፣ አበረታቱኝ ማለት ነው። ያው እየጠፋው ነው። ካሁን በኋላ ግን አልጠፋም ብዬ ተስፋ አረጋለሁ። ኢንሻአላህ ቢኢዝኒላ በቀጣይ በሌላ ቪዲዮ እስከምንገናኝ ቸር ሰንብቱልኝ። አሰላሙ አለይኩም ወራህመቱላሂ ወበረካቱ።